ውዶቼ፣ የኔ ተከታታዮች፣ ዛሬ በአንድ የቤተ ክርስቲያን መጽሐፍ ላይ በግዕዝ ተጽፎ ያገኘሁትን እጅግ የሚገርም ምክር በአማርኛ እየተረጎምኩ እነግራችኋለሁ። ማርያምን በሕይወት ዘመናችሁ ይጠቅማችኋል። ሁላችሁም share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። ይህንን like አለማድረግ ንፉግነት ነው። ቤቱን follow አድርጉ። እንደዚህ ይላል፦ ኢትንብብ ጽሩየ ንባበ ዘእንበለ ይብጻሕ ጊዜሁ። ጊዜው ሳይደርስ መልካም ነገርን አትናገር። እስመ ኢይበቁዕ ለከ ወኢለሰማዒሁ፣ ለአንተም ለሚሰማውም አይጠቅምምና። አላ ተዐገሥ እምነቢብ እስከ ሶበ ይትረከብ ፍሬሁ፣ ፍሬው እስከሚገኝ ታገስ እንጂ አትናገር፣ ፍሬው እስከሚገኝ። እስመ ዘይነብብ በከመ ለመደ አፉሁ፣ አፉ እንደለመደ የሚናገር ይትፈደይ ኀሣረ ወይበዝኅ ዕዳሁ፣ መከራን ይቀበላል ዕዳውም ይበዛል ይላል። የመጽሐፉ ሐሳብ ምንድን ነው? የሆነ ነገር ለመስራት ስትጀምሩ ወይንም ስታቅዱ አስቀድማችሁ አታውሩ። የእውነቴ ነው፣ ደግሞ ብዙ ጊዜ ስላየሁትም ነው። አስቀድሞ ከተወራ የሆነ ነገር ይከሽፋል። ስለዚህ አስቀድማችሁ ፍሬውን ሳታገኙ አታውሩ። ምን አለ ታዲያው? እስመ ኢይበቁዕ ለከ ወኢለሰማዒሁ፣ ለአንተም ለሰሚውም አይጠቅምም። ያ ነገር እንደው በአፍ ይሄድና ሳይሳካ ከቀረ እናንተ ቃል አባይ ትባላላችሁ። ስለዚህ የሆነ ነገር እንዲሳካላችሁ ከፈለጋችሁ አስቀድማችሁ ስለዚያ ነገር እንደዚህ ላደርግ ነው፣ እንደዚህ ልጀምር ነው አትበሉ። ፍሬው እስከሚደርስ ዝም። መጽሐፍ ቅዱስ ላይም እንኳን በነገራችን ላይ በሉቃስ ወንጌል ምዕራፍ 1 ላይ ስታነቡ ኤልሳቤጥ ወከበተት ርእሳ ሰደስተ አውራኀ፣ 6 ወር ጽንሷን ሸሸገች፣ ማንም ሳይሰማባት ማለት ነው። ስለዚህ የሆነ ነገር ለመስራት ስታስቡ አስቀድማችሁ በፍጹም እንዳታወሩ፣ ዝም ብላችሁ ስሩና ፍሬው እራሱ ይናገረዋል ማለት ነው። በነገራችን ላይ ይሄ ብቻም አይደለም፣ ሌላ የሚገራርም ምክር አለበት። በግዕዝ ነው የተጻፈው። እየተረጎምኩ እንድነግራችሁ ትፈልጋላችሁ? መልሳችሁ አዎ ከሆነ እሺ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ ሐሳባችሁን አስታውቁኝ። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ።